ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላምና አሸይናና አሸይና እንደንላችሁ ሞኝላችኋለሁ። ነገር ኦኬ ነው ከሆነላችሁ ዛሬ እንግዲህ ከጊዜያዊ ስቱዲያችን ከጫካ ነው እንግዲህ ቆረጻችን የሚካሄደው ማለት ነው። ሁሉ ነገር ኦኬ ነው ከሆነላችሁ እንደምታውቁት ዛሬ ወደ ሚዛናችን ይዞ መጣ ነው የወያኔ ብሔራዊ ቋንቋ ነው። የወያኔ ብሔራዊ ቋንቋ ዱላ ነው። 27 ዓመት እኛን ሲገዛን ወያኔ ጁንታ እየረገጠ እየዘረፈ እየገደለ ነበረ እና አሁን ደግሞ በዚህ በጦርነት መሀል እኛ የሌለ ያልለመደበትን ፍቅር፣ ያልለመደበትን ሰላም፣ ያልለመደበትን ድርድር እንደራደር፣ ፍቅር ይሁን ሰላም ይሁን ብለን ለመና። ነገር ግን የአሜሪካ የምስራቅ አፍሪካ ጉዳዮች ዋና ተወካይ የሆኑት ሰው እንደተናገሩት ሰሞኑን ሰምታችኋል። ፈረንጆች ራሱ መሰከር፣ ወያኔ ዝግጅት ላይ ነበረ፣ ወያኔ መድፍ እያዘጋጀ ነበር፣ ታንክ እያዘጋጀ ነበር፣ አይተናል አለ። ይገርማችኋል። እውነትና ንጋት እያደሩ ይጠራል የሚባል ነገር አለ። እያደሩ ሲጠራ የሚገርማችሁ ነገር ወያኔ ጁንታ ለጦርነት እየተዘጋጀ እንደነበረ ራሱ ማን ተናገረ? አሜሪካ ነው ራሱ። የአሜሪካ የምስራቅ አፍሪካ ጉዳይ ማለት ነው። ለምንድን ነው የሚዘጋጅ አለ? ለመሰረታዊ ልማቶች ካልተመቻቸው አለ። ለምሳሌ ውሃ፣ ለምሳሌ ኢንተርኔት፣ አየህ፣ ለምሳሌ ስልኩ፣ ለምሳሌ መንገድ ካልተመቻቸልን እንዋጋለን ብለው ነግረውኛል ለኛ አለ። የሚገርማችሁ ነገር እኮ ነግረውናል ለኛ፣ ነግረውናል አለ። ዋና ዋና መሰረተ ልማቶች ካልተመቻመቸው እንዋጋለን አለ። በጉልበት አያችሁ፣ ወያኔ የሚገባው የወያኔ ብሔራዊ ቋንቋ ዱላ ነው፣ እርገጠው ነው፣ ጨፍልቀው ነው፣ ተጋዳላይ ነው፣ ግደለው ነው፣ ተኩስ ነው፣ መድፍ ነው፣ ታንክ ነው፣ ሞርታር ነው የወያኔ ጉዳይ። እና እንደዚህ እንደምታውቁት ይሄ ሁሉ ዝግጅት አደረገው። ለኤርትራ ራሱ ይኸው ትናንት መግለጫ አወጣች። እኔ ምን እንዳደረገ ነው የፈለጋችሁት? መሳሪያ ሲያዘጋጅ እንደነበረ፣ ታንክ ሲያዘጋጅ እንደነበረ፣ ሞርታር ሲያዘጋጅ እንደነበረ፣ በመቶ ሺዎች የሚቆጠሩ ሰዎች ሲያሰለጥን እንደነበረ ታውቃላችሁ። ስለዚህ ለኤርትራ ወራሪ እንዴት ትሉናላችሁ አለ። ኢሱ ወዲ አፎም እሳት እኮ ነው። ኢሱ መቼም ኢሱ በሚገባቸው ቋንቋ ደግሞ ለምንድን ነው የሚፈሩት ለኢሳያስ አፈወርቂ? ለኢሳያስ አፈወርቂ ወያኔ ጁንታ ለምንድን ነው እንደዚህ የሚፈራው ካላቸው የሚገባቸው ቋንቋ ብሔራዊ ቋንቋ አማርኛ አይደለም። የወያኔ ብሔራዊ ቋንቋ ኦሮምኛም አይደለም። የወያኔ ብሔራዊ ቋንቋ የኦሮምኛ አይደለም፣ ትግርኛም አይደለም። የወያኔ ብሔራዊ ቋንቋ ዱላ ነው። ሁሉን ነገር ተቆጣጥርና ነው። ሁሉን ነገር ገደልና ነው፣ ደመሰስና ነው፣ ደፈጠጥና ነው። ስለዚህ በወልቃይት፣ በአድርቃይ፣ በሁመራ ዙሪያ እንደምታዩት በራያ፣ በአፋር፣ በሽሬ፣ በሽረ እንዳ ስላሴ፣ በደደቢት በሚገባው ብሔራዊ ቋንቋ እያናገርነው ነው። ገብቶታል መሰለኝ። ግን አሁን ጌታቸው ረዳ እርዱን እያለ ነው። ጌታቸው ረዳ ትራሱ ምላሱ ነገር በኪሱ፣ ጌቾ ትራሱ ምላሱ ነገር በኪሱ እየዓለም ያለ ጁንታ ተፋለምልን፣ ጩህ፣ በየመድረዱ እምበር ተንከባላይ ተንከባለሉልን እያለ እየለመነ ነው። ምክንያቱም አሁን ተነጋግረን እየተግባባን ነው። ድርድር ያልነው፣ ጠረጴዛ ያልነው ለወያኔ እንኳን ንግግር እንኳን ምክክር ቀርቶ በጠረጴዛ ዙሪያ አብረን የበሰለ ነገር እንኳን አብረን መብላት አንችልም። በጠረጴዛ ዙሪያ እንኳን ተወያይተን መሳሪያ ሊያወርዱ ቀርቶ ማለት ነው። እንኳን በንግግር መሳሪያ ሊያወርዱ ይቅርና በጠረጴዛ ዙሪያ ዱለትና ጥብስ፣ ጥብስና ክትፎ እንኳን መብላት አይቻልም። ከወያኔ ብላ ብትል እሺ ብላ አይበላም፣ አይበላምም አያስበላም። መከራ እኮ ነው። ቀላል መከራ መሰላችሁ? ያየነው ፍዳ ፍዳ መሰላችሁ እንዴ? ለወያኔ የሚያግባባው ቋንቋ ብሔራዊ ቋንቋው ዱላ ነው፣ መድፍ ነው፣ ታንክ ነው፣ ድሮን። በላይነሽ አመዴ በሚገባ አማርኛ እንዲረዳ እናደርገዋለን። እንዲረዳ እያደረግነው ነው። ተመልከት እንግዲህ አሜሪካኖቹ እናደራድራለን አሉ፣ እናመካክራለን በጠረጴዛ ዙሪያ፣ በጠረጴዛ ዙሪያ። ይኸው ትናንትና መግለጫ ሰጡ የአሜሪካ መንግስት። ወያኔ መሰረተ ልማት ትግራይ ላይ ካልተሟላ አለ። በምን? በዱላ በጉልበት። ከዚህ በፊት እኛ መሰረተ ልማት ለማመቻቸት ለማመቻመች አላክንም እንዴ ሰዎችን? እሱ ንገረኝ። አላክንም ወይ? ስልክ ለማሰራት መብራት ለመስራት የሄዱ ሰዎች አልታረዱም? እግራቸው አልተቆረጠም? እጃቸው አልተቆረጠም? ሬሳቸው ለጅብ አልተሰጠም? እሺ፣ እኛ በ100 ቢሊዮን የሚቆጠር ብር አልመደብንም? እኛ እየተራብን፣ የአዳማ ሰው እየተራበ፣ የአዲስ አበባ ሰው እየተራበ፣ የጎጃም ሰው እየተራበ፣ የጎንደር ሰው እየተራበ፣ ህዝባችን በሶማሌ በደቡብ እየተራበ እኛ 100 ቢሊዮን አልመደብንም ወይ ነው መሰረተ ልማት ለመሙላት? ደግሞ ለመሰረተ በጉልበት ነው እንዴ? እናንተ እኛን እየገደላችሁ እኛ ለእናንተ መድኃኒት የማቅረብ ግዴታ አለብን? በምን ሂሳብ? በምን ሂሳብ? ሰላም ከሆነ አዎ፣ መሳሪያ አውርደው እኔ ታንኩን እናንተ ላይ እደቅንባችኋለሁ፣ መድፉ እተኩስባችኋለሁ፣ አርፋችሁ ቁጭ በሉ። ምን አይነት አማርኛ ነው?
እንዴ ምን አይነት ቋንቋ? ብሔራዊ ቋንቋ፣ የወያኔ ብሔራዊ ቋንቋ ዱላ ነው። በሱዳን በኩል እየወጋን አይደለም እንዴ? በወልቃይት በኩል እየወጋን አይደለም እንዴ? በኤርትራ በኩል እየወጋን አይደለም እንዴ? ዙሪያን እየተዋጋ አይደለም ወይ? መሰረተ ልማት ካልተሟላልን ዋና ዋና አስፈላጊ ባንክ ክፈቱልኝ አለ። የሚገርማችሁ ነገር እኮ ነው። ባንክ ትከፍታላችሁ አትከፍቱም? ካልከፈታችሁ በዱላ አስከፍታችኋለሁ፣ በመሳሪያ በታንክ አስፈራርቼ፣ በሞርታር ተኩሼ፣ በድሽቃ አስከፍታለሁ። ምን ማለት ነው? እኔ አይደለም ያልኩት፣ አሜሪካ ነው ያለችው። ለዚህ ጉዳይ አሜሪካ ያሉ ለአሜሪካ የሰጡት መግለጫ ነው እኔ የምነግራችሁ ያለሁት። እና ከድርጊታችሁ መቆጠብ አለባችሁ። ያለበለዚያ በሚገባችሁ ቋንቋ፣ በሚገባችሁ ቋንቋ የማይደፈረን ኢትዮጵያ ክንድ እንድትቀምስ እናደርጋለን። ይሄ ምንም ድርድር የሌለው ጉዳይ ነው። የሚገባን እንድትቀምስ እናደርጋለን። ስለዚህ ለዚህ ለብሔራዊ ቋንቋ በደንብ እየተግባባን ይመስለኛል። በደንብ እየገባቸው ነው፣ እየተረዱ ነው። እነ ጌታቸው ረዳ፣ እነ ታደሰ ወራዳ ደግሞ የሁሉም ስም እንዴት ነው? ወራዳ፣ ጎራዳ፣ እንደዚህ እንደዚህ አይነት ነገር ነው። እና ለክፉም ለደጉም ቋንቋ የሚገባቸው ቋንቋ እናናግራቸዋለን። ጉዳዩ ጀመርን እንጂ አልጨረስንም። ጀመርን እንጂ አልጨረስንም። አሁን ጥግ ላይ እናደርሳለን። ዝም ብላችሁ 10 ቀን ስጡ፣ 10 ቀን ስጡ፣ 15 ቀን ስጡ። ለዚህ ጉዳይ አጠናቀን ለጁንታ ጉዳይ መዝገቡ ፋይሉ ዘግተን ወደ መደርደሪያ እንመልሰዋለን። ከተዘጋ ዶሴ ነው የሚሆነው። የወያኔ ጉዳይ ከተዘጋ ዶሴ አድርገን ፋይሉን ቆልፈን ዘግተን ጨርሰን እናስረክባቸዋለን። እውነቱ ለመናገር በየአቅጣጫው ጀግኖቻችን የአማራ ልዩ ኃይል ፋኖ፣ ጀግናው መከላከያ ሰራዊታችን እየተፋለመ ነው። አጥንቱ እየከሰከሰ ደሙ እያፈሰሰ ነው። ለዚች ለአረንጓዴ ቢጫ ቀይ ከፍ ብላ እንድትውለበለብ ለአገራችን ዳር ድንበር አሜሪካም አለች እኮ በቃ እኛ የኢትዮጵያ ሉዓላዊነት የኢትዮጵያ ዳር ድንበር እንዲከበር እንፈልጋለን አለ። ስለዚህ ወያኔ መገንጠል የምትለው መከፈል መሸረፍ የምትለው ነገር አይሰራም፣ አይሰራም። ዋና ዋና መሰረታዊ ልማቶች ካልተሟሉ በጉልበት ነው እንዴ? እኛ ላይ ታንክ እየተኮሳችሁ ነው እንዴ? እንዴ እኛ እኮ በጀት እኮ ከዛፍ ላይ እኮ ሸምጥጠን አይደለም የምናወርደው። እኛ በጀቱ የምናመጣው ከገበሬ ላይ፣ ከወዛደር ላይ፣ ከመንግስት ሰራተኛ፣ ከጥበቃው ላይ፣ ከማኔጀሩ ላይ፣ ከእያንዳንዱ ግብር ሰብስበን ነው። 5፣ 10፣ 100 ለቅመን ነው እኮ በጀት የሚመጣ። እና ለእናንተ ለታንክ መግዣ ነው በጀት የምንለቅላችሁ? ለሞርታር መግዣ ነው? ለመድፍ መግዣ ነው? ወይስ ደግሞ ለሰራዊት ለምታጓጉዙበት ነዳጅ መሙያ ነው? እኛን ለመግደል ነው እንዴ ለእናንተ በጀት እኛ የምንመድበው? ስለዚህ እንደ የፈለገ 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 ጭንቅላታችሁ የተወዛገበ የተወዛወዘ ያልተረጋጋ ቢሆንም አንዳንድ ነገሮችን ስድስት ጊዜ ቢያቅታችሁ አንድ ጊዜ ማሰብ መሞከር አለባችሁ። እና ይሄ ውሳኔያችን ነው። በሚገባ ቋንቋ እንነጋገራለን፣ እንግባባለን። እያናገረ ነው፣ ኮማንዶ እያናገረ ነው፣ ድሮና እያናገረች ነው። እንደምታውቁት ልዩ ኃይል እያናገረ ነው። በሚገባ ቋንቋ ወያኔ እያናገሩት ነው። እየገባ ይመስለኛል። ከሞላ ጎደል አሳይመንቱ እየገባ እየተረዳ ይመስለኛል። በጣም ደስ ይላል። ጀግኖቻችን እናከብራቸዋለን ሁልጊዜ። ኢትዮጵያ ለዘላለም በልጆቿ ታፍራና ተከብራ እንድትኖር ምኞታችን ነው። ደግሞም ይሳካል ይሄ ነገር። ግን በሌላ ቦታ አንዳንድ ቦታ ደግሞ ሌላ የመንደር ጉዳይ የምትፈጥሩ፣ የመንደር አጀንዳ የምትፈጥሩ ሰዎች ከድርጊታችሁ እንድትቆጠቡ ለማለት እወዳለሁ። ኢትዮጵያ ለዘላለም ትኑር። ይሄ የኔ ሀሳብ ነው። የኔ ሀሳብ ከተመቻችሁ like ትሰጡታላችሁ፣ ካልተመቻችሁ unsubscribe እያረጋችሁ dislike እያረጋችሁ መውጣት እንዳትረሱ፣ እንዳትረሱ አደራ። Unsubscribe እያረጋችሁ dislike እያረጋችሁ እንድትወጡ ለማለት እወዳለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.